ይሄ ጊዜ የምር ካስተዋልነው ብዙ ሐዘን ወድቆብናል፣ ብርቱ መዋረድ ደርሶብናል። እንደ ዓለም በመኖርና ባለመኖር መካከል ወድቀናል። ስጋቶቻችን ከፊት ተደቅነዋል። እንደ ኢትዮጵያውያን ደግሞ ብርቱ ውርደት ገጥሞናል። ብዙ ወገኖቻችን ተፈናቅለዋል። ክንፍ የሌለው ወፍ የሚባለው ጾም ያለ ጽኑ ጸጸትና ንስሐ ክንፍ የሌለው ወፍ ነው። ምን የሚያደርግ ወፍ ነው፣ ግን መብረር አይችልም። ስለዚህ ነገር ጹሙ፣ ለምኑ፣ እግዚአብሔር ይለመንና። ያለ ሐሳብ አትጹሙ፣ ያለ ጉዳይ አትምጡ። ይዛው እንደመጣች በሩን ዘጋች። ሕፃን ልጁ አለ እኮ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት። ሕፃን ልጅና ሰይፍ አስቀመጠች። እሷ እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ፣ ወይ ከኔ ጋር ዝሙት ስራ፣ ወይ ደግሞ ይህንን ወይን ጠጣ አለችው። ፍትወታት ስበላ ስጠጣ አስቸግረውኛል፣ ህልመ ሌሊት ይረብሸኛል። አሁን እንዲህ ባለ የጾም ወራት ምን እየተለማመደ እንደሆነ ሰውነታችን ታውቃላችሁ። በቅርብ ያለውን ምግቡን የሚተው ሰው በዓለም ያለውን ብዙ ነገር ለመተው አቅም የሚያገኝ ሰው ነው። ኦርቶዶክሳውያን ጾማችን እግዚአብሔርን ማምለካችን ነው። ጸሎታችን ለሕያው እግዚአብሔር መገዛታችን ነው። ክንፍ የሌለው ወፍ ለጥቂት ደቂቃዎች የምንማርበት ርዕሳችን ነው። አባቶቻችን ሲያስተምሩ ጸሎት ማድረግ ይላሉ ነፍስን ለእግዚአብሔር ማስገዛት ነው ይላሉ። ነፍስን ለእግዚአብሔር መገበር ነው ይላሉ። ጸሎት ማድረግ መመጽወት ወይንም ደግሞ ገንዘብን ለሌሎች ማካፈል፣ እሱ ደግሞ ምጽዋት ማለት ነው። የገንዘብ መገዛት ነው ይላሉ። ወይም ለሕያው እግዚአብሔር ገንዘብን ማስገዛት ገንዘብን መገበር ነው ይላሉ። ጾምሳ ተብለው ሲጠየቁ ደግሞ ጾምማ ስጋን ለሕያው እግዚአብሔር መገበርና ማስገዛት ነው ይላሉ። ለሕያው እግዚአብሔር አምልኮቱን የሚገልጽ አንድ ምዕመን ስጋውንም ነፍሱንም ገንዘቡንም ያለውንም ጭምር ሲሰጥ ነው እውነተኛ አምልኮ የሚባለው። እየጾመ ባይጸልይ ስጋውን ብቻ ገበረ ይላሉ። እየጸለየ ባይጾም ነፍሱን እንጂ ስጋውን እምቢ አለ ይላሉ። ሁለቱን እንኳን አድርጎ ምጽዋትን ደግሞ ቢከለክል ስስታም ሆነ ይላሉ። ኦርቶዶክሳውያን ጾማችን እግዚአብሔርን ማምለካችን ነው። ጸሎታችን ለሕያው እግዚአብሔር መገዛታችን ነው። ምጽዋታችንም ቢሆን የሱ መሆኑን ለሱ መገበራችንንና መገዛታችንን ማሳያ ነው። እንዲህ ባለ የጾም ወራት እየጾማችሁ ካልጸለያችሁ አምልኳችሁ ጎዶሎ መሆኑ ነው። ስጋችሁን ብቻ እያደከማችሁ ነፍሳችሁን እየነፈጋችሁት እንዳይሆን ተጠንቀቁ። አምልኳችን ፍጹም እንድትሆን በመራባችን በጾም በመጠማታችን ለስጋ መገዛታችንንም ጭምር እያሳየ አብረነው ደግሞ እንደ ጸሎት ሰውነታችንን ከማቃጠላችን ጋር ጸሎታችንንም እያሳረግን ደግሞ የጾምነውን ምግብ እየመጸወትን ያኔ ነው አምልኳችን ፍጹም የሚሆነው። ኦርቶዶክሳውያን ቅድስት ቤተ ክርስቲያን በቅዱሳት መጻሕፍት ትምህርት ምክንያት ምግብን እንድንተው በጾምም እንድንታጠቅ የምታለማምደን ለምን ይመስላችኋል? ይኸውላችሁ በቅርብ ያለውን ምግቡን የሚተው ሰው በዓለም ያለውን ብዙ ነገር ለመተው አቅም የሚያገኝ ሰው ነው። እያላችሁ ስትተዉ፣ አጠገባችሁ ሆኖ ስትንቁ ዓለምን ለመተው መንገድ ስለሚሆን ነው። ከምግብ ጋር እኔና እናንተ ጥቂት ጊዜ እንኳን የምናርፈው ወገኖቼ። ያላችሁን ስትተዉ የሌላችሁን መመኘት ታቆማላችሁ። የራሳችሁን በመጾማችሁ ለሰዎች መስጠት ስትለምዱ የሌሎችን መመኘት ታቆማላችሁ። ጾምን እንደ ቀላል የጥቂት ጊዜ ቆይታ ብቻ እንዳታደርጉት። ይልቁንም ምግብን በተዋችሁ ቁጥር መመኘትን፣ ለምግብ መጓጓትን፣ ደግሞም መስገብገብን፣ ደግሞም ለቁሳዊ ነገር መተውን ቀስ በቀስ እየተለማመድን እንድንመጣ ነው የጾም አንዱ ጥቅም ወገኖቼ። ጥልቅ የሆነ መንፈሳዊ ጥቅም እንዳለው ተመልከቱማ ወገኖቼ። እዩ። እንደውም አባቶቻችን ምን ይላሉ? የሚጾም ሰው ለሰማዕትነት እንኳን በጣም ቅርብ ነው ይላሉ። ምክንያቱም ምግብን፣ መጠጥን፣ ማማርን፣ መጎናጸፍን፣ ሽቶ መቀባትን፣ መኩነስነስን፣ መኮፈስን፣ ኩራትን፣ ደግሞም እንዳጠቃላይ የአይን አምሮትን፣ የልብ ምኞትን ወደ መተው ስለሚደርስ ለሰማዕትነት ቅርብ ነው የሚሆነው። ሰማዕትነት እኮ ይህን ዓለም መተው ነው። ያማረውን ነገር መናቅ ነው። የሚፈለገውን ነገር መርገጥ ነው። አዎ የሚጠጡትን ነገር እንኳን መተው እኮ ነው። ሰማዕትነት እኮ ከዚህ ነው የሚጀምረው። አሁን እንዲህ ባለ የጾም ወራት ምን እየተለማመደ እንደሆነ ሰውነታችን ታውቃላችሁ? መተውን እየተለማመደ ነው። መራብን እየተለማመደ ነው። መጠማትን እየተለማመደ ነው። ወገብ መንቀጥቀጥን፣ እግር መቆራመድን፣ ሰውነት መላላትን፣ መቅለልን፣ የመንፈስ ልዕልናን እያገኘን ነው የምንሄደው። ይሄ ወደ ምንድን ነው የሚያቀርበን? ጽኑ ወደ ሆነች የሰማዕትነት ሕይወት ነው የሚያስጠጋን ወገኖቼ። ዝም ብሎ ሰማዕትነት አይገኝም። ትንሹን ነገር እንኳን በመናቅ በቀላሉ ነገር ላይ ኃይል በማግኘት ነው። የሰማዕትነት ትምህርት ቤት ናት ያሉት ለካ ለዚህ ነው አባቶቻችን። ምን እየተለማመዳችሁ እንደሆነ ታውቃላችሁ? እምቢ ማለትን፣ ይህን ዓለም መናቅን፣ የላመ መተውን፣ የጣመን መናቅን ስትለማመዱ ቀስ እያላችሁ ትልልቅ ነገሮችንም ወደ መተው ትመጣላችሁ። አንድ ብፁዕ አባትን አንድ ጥያቄ ጠየቅናቸው። መጥምቀ መለኮት ቅዱስ ዮሐንስና ነቢዩ ኤልያስ ነገስታትን ሳይፈሩ አክዓብን ኤልያስ፣ ሄሮድስን ዮሐንስ እንዴት ደፍረው መገሰጽ ቻሉ ብለን ጠየቅናቸው። ምን ብለው እንደመለሱልን ታውቃላችሁ? አይበሉም ነበር አሉ። አያችሁ፣ የማይበላ ሰው ከምግብ በላይ ስለሚሆን የሚፈራው ነገር የለም። ከምግብ በላይ ከሆናችሁ ደፋር ትሆናላችሁ፣ ፈሪነትን ትተዋላችሁ፣ ድንጉጥ አትሆኑ። ለዚህ ነው አንድ መምህር ፈሪና ሆዳም አይጸድቁም ሲል የሰማሁት። መብላት ስታቆሙ ደፋር ትሆናላችሁ። ለዚህ ዓለም ለመኖር አትመኙ። ጠባ ለሆዴ መሸ ለከርሴ ከማለት ስትወጡ ድፍረትን ኃይልን ታገኛላችሁ። እቺ ወደ ምን ታደርሳችኋለች? ወደ ሰማዕትነት ታደርሳችኋለች። ለዚህ ነው የሰማዕትነት ትምህርት ቤት ናት የሚሉት አባቶቻችን። ይልቁንም እንደነዚህ ያሉ ወራት ሌላ አንድ ነጥብ ላስታውሳችሁ። እኛ ላይ መስለን ይችላል እንጂ በጾም ወራት እንዲህ ባሉ ጊዜያት ሁላችን አገልግሎት ላይ ተጠምደናል። በምን አገልግሎት ላይ? በጾምና ጸሎት አገልግሎት ላይ። የግል ጸሎት እንኳን ማድረግ ብትደክሙ የቅዳሴ ጸሎት አለላችሁ፣ የማህበር ምህላ አለላችሁ፣ የጉባኤ እግዚኦታ ይጎርፍላችኋል። ምን ማለት ነው? በጾምና በጸሎት ታገለግል ነበረች እንደተባለችው ነቢይት ሐና፣ ወገኖቼ እንዲህ ባሉ የጾም ወራት ለምን እንደሚያስፈልገን ታውቃላችሁ? ፍጹም የሆነ የነፍስ የስጋ የገንዘብ አገልግሎት ላይ ነን ያለነው። ምክንያቱም በጾምና በጸሎት ታገለግል ነበር ይላል። ይህ እኮ አገልግሎት ነው። እንደውም ሰውነታችሁ እየተቃጠለ፣ አካላችሁ በረሃብ እየተጨነቀ፣ በጥም እየተቃጠለ የምታደርጉት አገልግሎት ለሕያው እግዚአብሔር መስዋዕት እንደማቅረብ፣ በኦሪቱ የሚቃጠል መስዋዕት ያቀርቡ እንደነበረ በጥም የሚቃጠል፣ በረሃብ የሚጨነቅ፣ በምስጋና የሚንቀጠቀጥ ልዩ መስዋዕት ወደ ማቅረብ ሕይወት ውስጥ ነው የምንገባው እንዲህ ባሉ የጾም ወራት ወገኖቼ። ሌላስ እነዚህ የጾም ወራት ምንድን ናቸው ካላችሁ ተነግሮ የማያልቅ ጥልቅ መንፈሳዊ ሐሳብ አላቸው። እዩ፣ ትጋሃ ሌሊት የምንማረው፣ መንኖ ጥሪት እንደ አባቶቻችን ገንዘብ ለማድረግ የምንጀምረው፣ ይህን ዓለም የተጋድሎ ሕይወት ውስጥ የምንገባው እንዲህ ካለ የጾም ሕይወት ውስጥ ነው የምንጀምረው ወገኖቼ። እንደ ሰማዕታት ሰይፍ፣ እንደ ሰማዕታት መንኮራኩር ውስጥ እንኳን ባንገባ፣ እቶን እሳት ውስጥ እንኳን ባንጣል፣ ጥቂት በጥቂት በመራብ በመጠማት የሚያስፈልገንን ነገር አጠገባችን እያገኘን አይሆንም ብሎ በመጨከን ተጋድሎን እንለማመዳለን ወገኖች። ይሄን ወቅት ኃጢአትን ለመተው የተጋድሎ መጀመሪያ ወቅት አድርጉት። እንደ ልማድ፣ እንደ አዋጅ፣ እንደ ትእዛዛት ከርሞ እንደሚመጣ የዓመት ልምድ አደራችሁን እንዳትቆጥሩት። እና ምን እናደርገው ካላችሁኝ ጥልቅ ወደሆነ ወደ ተጋድሎና ሊያድግ ወደሚችል ዓለምን ወደሚተው ቅድስናን ወደሚጎናጸፍ በሌሊት መትጋትን፣ ሌሎች ያሉንን ነገሮች መተውን፣ እነዚህን የምንለማመድበት የተጋድሎ ሰሙናት እናድርገው። እዩ፣ ትላንት የነበራችሁ አንድ የጸሎት ጊዜ ከሆነ ይህንን ጊዜ አንድ ከቻላችሁ ሁለት ከቻላችሁ ሶስት ወይም አላርማችሁን ሞልታችሁ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያላችሁ እንኳን ሰባቱን የጸሎት ጊዜያት ሕይወታችሁ ለማድረግ በገር የምትለማመዱበት ጊዜ አድርጉት። ቁጥብ የምትሆኑበት፣ ጭምት የምትሆኑበት፣ ብዙ ንግግር የምታቆሙበት፣ ብዙ የምታደምጡበት፣ ከአጋንንትና ከርኩሳት መናፍስት ከእኩያት ፍትወታት ጋር ለመጋደል ትምህርት ቤት አድርጓት። የተጋድሎ ትምህርት ቤት አድርጓት። ለዚህ ነው ቤተ ክርስቲያን እነዚህን ጊዜያት የምትሰጥበት። ይልቁንም ደግሞ ወገኖቼ እንዲህ ያሉ የጾም ወራት ከልዑል እግዚአብሔር ጋር ከተወደደች ከእመቤታችን ጋር አብረውን ከሚኖሩ ድል ከነሱ ከበኩራት ማህበር ጋር እንደ ደመና ዙሪያችንን ካጀቡን የቅዱሳን ማህበር ጋር መላእክት ጋር ቤተሰብ የምንሆንበትን ጊዜ ከፍ አድርጉት። ምናልባት ትላንት ከትላንት ወዲያ አጫጭር ጊዜያት ሊሆናችሁ ይችላል። ቤተ እግዚአብሔር የማትመጡበት፣ ጽሞና የማታገኙበት፣ ጸሎት የማትጸልዩበት፣ ገባ ወጣ የምትሉበት ጊዜ ይሆናል። እነዚህ ጊዜያት ግን ረዘም አድርጉበት። ረዥም ምሽቶች ልክ እንዲህ ያለ ወንጌል የምንሰማበት ቢገባንም ባይገባንም ቢረዳንም ባይረዳንም ብናውቀውም ባናውቀውም ጥልቅ ስለሆነው የተጋድሎ ሕይወታችን ረዥም ቤተሰባዊነት የምትመሰርቱበት ረዥም ጊዜ ከእግዚአብሔር ጋር መነጋገር በጀመራችሁ ቁጥር ፍቅር ያድርባችኋል። መላቀቅ አይሆንላችሁም። በትንሽ የምትጀምሩት እግዚአብሔርን ማናገር ስትተዉት ይርባችኋል፣ ስታቋርጡት ይጠማችኋል። የሁል ጊዜ ሕይወታችሁ እንዲሆን ያነሳሳችኋል። ምን ማለት ነው? ቤተሰባዊ ሕይወታችሁን ይጨምርላችኋል። ጸሎታችሁ ያድጋል። በእግዚአብሔር ቤት ያለው ቆይታችሁ ያድጋል። ወንጌል የመስማታችሁ እድል ይሰፋል። ስለ ኃጢአታችሁ የምታስቡበት፣ ለሕያው እግዚአብሔር ምስጢራችሁን የምትነግሩበት ጊዜ ይሰፋል። እግዚአብሔርን ትራቡታላችሁ፣ እግዚአብሔርን ትጠሙታላችሁ፣ እግዚአብሔርን ትናፍቁታላችሁ። ነቢዩ እንዳለው ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች እንዳለው ዋላ የተራራ ላይ ነው የሚኖረው። ውሃ በጣም ሲጠማው ከተራራው ግርጌ በፍጥነት ተንደርድሮ ይወርድና ምንጮቹ ጋር ዘወር ዘወር እያለ ከምንጮቹ ይጎነጭና ይረካል። በጣም ደስ ሲለው መኖሪያው ይናፍቀውና ተራራው እንደገና ወደ ተራራው በሩጫ ይገሰግሳል። ዋላ በሩጫ ወደ ተራራው የገሰገሰ ጊዜ እንደገና ላብ ያልበዋል። ሮጧልና ሰውነት ውስጥ የገባው ውሃ ተን ሆኖ ይሄዳል። ልክ ተራራው ላይ ሲደርስ እንደገና ውሃ ይጠማል። እንደገና ምንጮቹ ይናፍቁታል። እናስ እንደገና ይወርዳል፣ እንደገና ይወጣል፣ እንደገና ይወርዳል፣ እንደገና ይወጣል። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች ማለት ይሄ ነው። ሁል ጊዜ እግዚአብሔርን ማናገር ሕይወታችሁ ይሆናል። ምን ሆናችሁ? ቤተሰባችሁ የተወደዱ ልጆቻቸውን እንደምትናፍቁ፣ ወላጆቻችሁን እንደምትጠሙ፣ የምትወዱትን ለማየት እንደምትናፍቁ ቤተሰብ ስለምትሆኑ ይናፍቃችኋል። ከዕለታት አንድ ቀን ወረት አይደለም የሚሆነው፣ ማስቀደስ ሕይወታችሁ ይሆናል። መጸለይ የነፍሳችሁ ነፍስ ይሆናል። እግዚአብሔርን ማናገር ፍቅር ይሆንባችኋል። እነዚህ የጾም ወራት አንዱ የሚጠቅሙን ነገሮች እነዚህን ለእኛ በማበረከት ነው የሚጠቅሙን ወገኖቼ። ሌላው ጥልቅ መንፈሳዊነት ምን እንደሆነ ታውቃላችሁ? በእነዚህ ወራት የምናገኛቸው እዩ። በመጾማችሁ ምክንያት በመጾማችን ምክንያት ስንራብ ስንጠማ ሳንወድ በግዳችን ይደክመናል፣ ጉልበታችን ይላላል፣ ኃይላችን ይከስማል። በዚህ ምክንያት ምን እናደርጋለን? ድካማችንን የምናውቅ ሰዎች እንሆናለን። ለካ ካልበላን መቆም የሚያቅተን አቅመ ቢስ መሆናችንን እንረዳለን። ድካሙን የሚያውቅ ሰው ደግሞ ሁል ጊዜ ረዳት እንደሚያስፈልገው ያምናል። በራስ መተማመኑን ያቆማል። ትምክህቱንና ትዕቢቱን ይገፈትራል። አንድ መመኪያ ብቻ ይፈልጋል። ምክንያቱም ድካሙን ያውቃላ። ካልበላው የማልቆም፣ ካልጠጣው የማልኖር፣ ለካ ምስኪን ነኝ ይልና የአምላኩን መግቦት ደግሞም ጥበቃውን አምላካዊ እርዳታው ትምክህት ማድረግ ይጀምራል። ምክንያቱም አቅሙን ያውቃላ። ብዙ ሰው አይታችሁ ከሆነ ጡንቻው የፈረጠመ ጉልበቱ የበረታ የሆነ እንደሆነ የትኛውንም ነገር እንደሚያሸንፍ ስለሚያምን አኩራፊ፣ ተናዳፊ ይሆናል። ምድር ላይ አይታችሁ ከሆነ እንዲህ አይነት ሰዎች ብዙ ጊዜ ሰው እጅ ላይ ሲወድቁ ታዩአቸዋላችሁ። እዚህ ግባ በማይባሉ ሰዎች ተቀንጥሰው ታዩአቸዋላችሁ። ምክንያቱም ኩራታቸው ሰውነታቸው፣ ኩፈሳቸው ጡንቻቸው ይሆንና በራሳቸው ብቻ የሚመኩ ይሆናሉ። ይልቁኑ ግን በመጾሙና በመራቡ ምክንያት ደካማ መሆኑን የሚገነዘብ ሰው የአምላኩን ኃያልነት ይረዳል። የእኔን ደካምነት ንገረኝ አምላኬ ሆይ ያንተን ኃያልነት ደግሞ አሳውቀኝ ብሎ አምላኩን ትምክህት ያደርጋል። በጾም ወራት ውስጥ የምናገኘው ጥልቅ ሕይወት ደካማነታችንን ማወቅ፣ አቅመቢስነታችንን መረዳት፣ ድካማችንን ማወቂያ፣ ረዳት መፈለጊያ፣ መጠጊያ፣ ኃይል ማሰሻ ይሆነናል። እግዚአብሔርን ጋሻ ለማድረግ ጥሩ ጥቅም ይሰጠናል። አምላካዊ ኃይሉን ደጅ መጥኛ ይሆነናል። ኦርቶዶክሳውያን እንደውም መጽሐፋችን ሌላ ነጥብ ደግሞ ያነሳል። በእርግጠኝነት አንድ እውነት እንነጋገር ኦርቶዶክሳውያን፣ ልንተገብረው የሚገባ እውነት እዩ። ክርስቲያኖች ሆይ ፍትሐ ነገሥታችን እንዲህ ያዛል፣ የምትመጸውተው የምትሰጠው ብታጣ እንኳን ይላል ጹምና መጽውተው ይላል። በሞቴ ቢቻል ቢቻል እንደው ስርዋጽ ሐሳብ አምጥቼ እንደሆነ ማሩ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? አጠራቅመን የምንበላው አይደል? ጹምና ስጣቸው። ለማ መራብን የምታየው ይላል፣ ለሚራቡት እኮ እንደተራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው፣ የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ለካ ይኸውላችሁ ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። አያችሁ፣ በጸሎት ነፍሳችንን በምጽዋት ገንዘባችንን የምንሰጠው የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩ ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ምግብህን ከተውክ አስቤዛውን አትጨምረው። ለጎደለው ሰው ሙላው። ያንተ ትርፍ የአንዳንዶችን ጎደሎ እንዲሞላ አድርገህ አዘጋጀው። እግዚአብሔር ደስ የሚሰኘው አንተም የሌሎችን ረሃብ አውቀህ ለሌሎች ረሃብ ምትራራው መራራት ይኖራል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖቼ። አንዱ ነጥብ ይሄ ነው። ሌላ ግን በጥልቀት የእውነት እንዲህ ባሉ የጾም ወራት ብቻ ሳይሆን በእያንዳንዳችን ሕይወት ውስጥም ለውጥ እንድናመጣ ከፈለግን ጾም እንዴት አስፈላጊ መሰለቻችሁ። አንዳንዶቹን እንነጋገር። ዘርዝሬ ከማውራቴ በፊት ማር ይስሐቅ እንዲህ ይላል። ቀስ ብዬ ላንብበው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደግ፣ የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ፣ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የደናግል የንጽህናቸው ጌጣቸው፣ የንጽህና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገኛ መፍለቂያ፣ አርምሞን የምታስተምር፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት ይላል። ይሄ ጥልቅ ዝርዝር አለው ወገኖቼ። ወጣቶች ፍትወታት ስበላ ስጠጣ አስቸግረውኛል፣ ህልመ ሌሊት ይረብሸኛል፣ ተኛ ተኛ ይለኛል፣ ዝሙት ፈጽም ብሎ ይገፋፋኛል፣ የሐለዩ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ከኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት ወገኖች? አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እንባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጥሃለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ሕይወት የሁል ጊዜ ታላብሳለች። ምንድናት እሷ? እንደ መላእክት ታኖርሃለች። እንደ አባ እንጦንስ፣ እንደ አባ መቃርስ፣ ደግሞም እንደ መላእክት ዝምተኛ ታደርጋለች። ለዚህ እኮ ነው አባቶቻችን ብዙም አይናገሩ፣ ብዙም አይለፈልፉት፣ ብዙ አስተያየትም አይሰጡት። እንኳን በማያገባቸው በሚያገባቸው እንኳን ዝም የሚሉት፣ ሲወቀሱ ነኝ የሚሉት ለምን ይመስሏችኋል? እዚህ ዝምታ ላይ፣ እዚህ አርምሞ ላይ፣ እዚህ ጭምትነት ላይ፣ እዚህ ጸጥታ ላይ አድርሳቸዋለች። ከመከራ መሰወሪያ፣ የምህረት ደጅ መጥኛ፣ የንስሐ መገለጫ ስለምትሆን ወገኖቼ በአጠቃላይ የጽድቅ በር ለመሆን የተዘጋጀች ሕይወት ብትኖር እቺ አሁን የምንኖርባት ናት። ግን የሁል ጊዜ እንድናረጋት ነው ወገኖቼ። እንደው እውነተኛ ጾም ስንጾም ወገኖቼ፣ እውነተኛ ጾም ስንጾም ይኸውላችሁ፣ በኋላም ልመለስበት እችላለሁ ጊዜ ካገኘው። እውነተኛ ጾም ስንጾም እንደው እንደዚህ በምድር እንደምናስበው የአባቶቻችን ሕይወት ተመልክቷቸው እየጾሙ በጾም እየታጠቁ ፊታቸው ያበራል። ከሳው አልከሳው፣ ጠቆርኩ አልጠቆርኩ ከሚል ሐሳብ በላይ ነው። ምግብ እንደማያኖራቸው ያውቃሉ። መጠጥ እንደማያሰናብታቸው ይረዳሉ። እዩ እነዚያን ሶስት ሕፃናት በሕሊናችሁ እያሰባችሁ ከዚህ በኋላ የምናገረውን ቃል ከልባችሁ አስተውሉ። እዩ መክሳት የለ ወፍረዋል። ሌሎቹ እስኪደነግጡ ድረስ ጥሬ እየቆረጠሙ አምሮባቸዋል። ይሄ እኮ በአባቶቻችን የተደረገ በእኛም ሕይወት እኮ ሊሆን የሚችል ነው። ለምንድን ነው ጥቅስ ብቻ የምናደርገው? ሳትበላ ትወፍራለህ፣ ሳትበላ አትጠቁርም፣ ታበራለህ።
ሳትበላ አትደክምም፣ ትበረታለህ። አይ ስጾም ንቁ አልሆንም እደነዝዛለሁ ካልክ ውሸት ነው። እሱ ችግር አለበት ያንተ ጾም ማለት ነው። ምክንያቱም ሳይበሉና ሳይጠጡ በጣም ንቁዎች ሆነዋላ። እንደው አንዳንድ ተማሪዎች ከጾምኩማ አይጠናልኝም፣ እንዴት አድርጌ ጨመጭማለሁ፣ እንዴት አድርጌ አጠናለሁ፣ እንዴት አድርጌ A እና A+ አመጣለሁ ይላሉ። እውነት ለመናገር የእግዚአብሔርን ቃል ተመልከቱት። ስለ ነቢዩ ዳንኤል ሲናገር የእግዚአብሔር ቃል እንዲህ ይላል። እኔ በጣም ይመስጠኛል፣ በጣም ያስደንቀኛል። ምን ይላል? እዚህ በትንቢተ ዳንኤል ምዕራፍ 1 ላይ በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው ይልና በራእይ በሕልምና በማስተዋል ሞላቸው ይላል። ስንጾም ከማንም በላይ አስተዋዮች፣ ከማንም በላይ ባለ ራእዮች፣ ከማንም በላይ ባለ ህልሞች ነው የምንሆነው። ከእሱ ጋር ነው የተቆራረጥ ነው። እንዳጠቃላይ እንደ ሀገርም ስናየው ይሄ ጊዜ የምር ካስተዋልነው ብዙ ሐዘን ወድቆብናል፣ ብርቱ መዋረድ ደርሶብናል። እንደ ዓለም በመኖርና ባለመኖር መካከል ወድቀናል። ስጋቶቻችን ከፊት ተደቅነዋል። እንደ ኢትዮጵያውያን ደግሞ ብርቱ ውርደት ገጥሞናል። ብዙ ወገኖቻችን ተፈናቅለዋል። በልቶ መዋል ዓለም ሊሆን ቀርቧል። አስደንጋጭ ነገሮች ይሰማሉ። መጠላላት በዝቷል። ብቻ ከክብር እንደተዋረድን ያሳያል። ሐዘን በዝቶብናል። የውሸት ወደ መኖር መጥተናል። ታዲያስ እንደ ነህምያ ማድረግ አይገባንም? ይሄን የጾም ወራት ነህምያ ምን አደረገ? በወገኖቹ ውርደት አዘነ። በኢየሩሳሌም መቃጠል ተከዘ። በቤተ ክርስቲያን መጎሳቆል የምትተክዙ፣ በሀገር ጉስቁልናና ሰላም ማጣት፣ ደስታ መራቅ የምትጨነቁ፣ ምን ይሆን ብላችሁ የምታስቡ ግድ የላችሁ። እንደ ነህምያ አንድ ነገር እናድርግ። ቅዱስ አባታችን ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ሲሆን ሲሆን ብዙ ወራት ምን ነው ባዘነ፣ ሲሆን ሲሆን ብዙ ወራት ምን ነው በጾምን፣ ሲሆን ሲሆን ለገዳማት ብቻ አይደለም እኛም ቢሆን ባለቀስን፣ በዚህ ጉድ በተረፍን፣ አያሌ ቀንን ጨምረን ጨምረን ምን ነው ባዘንን። ምን እናድርግ? በቤታችን በቤተ ክርስቲያን አደራችሁ ተዋርደን አዝነን ብርቱ መከራ ከፊታችን ቆሟል። ይህን ልናሳልፍ የምንችለው ጽኑ የሆነ ሐዘን ከመጾማችን ጋር በእግዚአብሔር ፊት ስንቆም ነው። ስለዚህ ነገር ጸለይኩ የምትሉት ነገር ደግሞ ይኖራል። ስለምን? ስለ ልጆቻችሁ፣ ስለ ወገኖቻችሁ፣ ስለ ስራችሁ፣ ስለ ትዳራችሁ፣ ስለ ነጋችሁ፣ ስለ ተስፋችሁ፣ ስለ ቤተ ክርስቲያናችሁ፣ ስለ ሀገራችሁ፣ ስለ ወንድማማቾች መጠላላት፣ አንድ ሆነው ስለ መገፋፋት፣ ስለ ወንድሞች መተላለቅ፣ እርስ በእርስ ሕዝብ በሕዝብ ላይ ስለ መነሳሳት ምንና ስለዚህ ነገር እንጹማ። እንደ ልማድ እንደሆነ ነገር አይደለም። አደራችሁ ስለዚህ ነገር ጾም ንበሉ። ዕዝራ እንዲህ ነው ያለው፣ በፈጣሪያችን ፊት ሰውነታችንን እናዋርድ ዘንድ ጎዳናችንን የሚያቀናልን ዘንድ ለልጆቻችንና ለፍጥረቱም ሁሉ ጎዳናቸውን ያቀናላቸው ዘንድ አዋ በሚባል ወንዝ ጾምን እንጹም ብዬ አዋጅ ነገርኩኝ። ስለዚህም ነገር ጾምን፣ ወደ እግዚአብሔር ለመንን፣ እርሱም ተለመነን። ስለዚህ ነገር በሉና እስኪ ጀምሩ። ስለዚህ ነገር ጹሙ፣ ለምኑ፣ እግዚአብሔር ይለመንናል። ያለ ሐሳብ አትጹሙ፣ ያለ ጉዳይ አትምጡ። ትልቅ አጀንዳ ያለን አትርሱ። ጉዳይ አለን የልጆቻችን፣ ጉዳይ አለን የወገኖቻችን፣ ያገባናል፣ ሸክም አለብን።
ስለዚህ ነገር ጾምን ቢያንስ ቢያንስ እንደ ግል ደግሞ የንስሐ መመለሻችን እናድርገው። ንስሐና እርቅ ነው የሚያስፈልገን። ነቢዩ ሳሙኤል እንዲህ ይላል፣ ውሃ ቀድተው በእግዚአብሔር ፊት አፈሰሱ፣ በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ። ጾሙ፣ በድለናል አሉ። ረሃብ ብቻ እንዳይሆን፣ መጠማት ብቻ እንዳይሆን፣ ልማድ ብቻ እንዳይሆን፣ መሰብሰብ ብቻ እንዳይሆን፣ ያዘቦት ኑሮ ብቻ እንዳይሆን፣ አንድ ብርቅ ነገር ከከተትንበት በድለናል ብቻ ማለት ነው። ስንጾም በድለናል ከማለት ጋር፣ ራሳችንን ከማዋረድ ጋር ብርቱ የአጋንንት ውጊያና ፈተና አለብን። ምን እናድርግ? ማር ይስሐቅ እንዲህ ይላል፣ አንተ ስትጾም ሲያይ ይላል ዲያብሎስ ኢየሱስ ክርስቶስን ነው የሚያየው። ልክ ገዳመ ቆሮንቶስ ነው ትዝ የሚለው ይላል። ውጊያ ይጨምራል፣ ፈተና ይበዛል። እናስ እንደገና ብርቱ ጸሎት ማድረግ ያስፈልጋል። ክፉ ባላጋራ ሰይጣን ከሰው አንዱን ጾሞ ሲጾም ሲያየው ጌታን ያየ እንደሚሆን ያክል ይፈራል። አሁን ፍርሃት ላይ ነው። ስትወጣ ደግሞ ይጠብቅሃል። ጀምረህ አትተው፣ ወጥተህ አትውረድ፣ ተቀድሰህ አትርከስ፣ ገብተህ አትውጣ፣ ሞክረህ አትፎርሽ፣ በዚሁ ቀጥል። እነዚህ ወራት እንዴት ደስ ይላል። አበሳጭተኸው ሲመጣ ይደፍቃል። እንደሱ አታድርግ። ሊቀ ካህናት ከሚሆን በጌታ በተሰጠን በጾም ኃይሉ የአጋንንት ኃይሉ ትደክማለች። ከዚህ ከጾም የሚጸና ምን ጋሻ አለ? ከአጋንንት ጋር ለመዋጋት ልቡና ጽናት ለሚሰጠው እንደ ጾም ያለ ምን አለ? ይኸውም ክብር ይግባውና ክርስቶስን ለማገልገል መራብ ነው ይላል። ክርስቶስን ለማገልገል በመራብ ዲያብሎስን እናስደንግጥ፣ ኃይል እናገኝ፣ ብርታት እናገኝ። የገዳመ ቆሮንጦስ በረከት በእኛም ላይ እንዲሆን፣ የሐዋርያት የጾም በረከት በእኛም ላይ እንዲሆን፣ ከጾምና ከጸሎት በቀር አይወጡም እንዳለ ከጾምና ከጸሎት በቀር ያለንን እንዴት ድል እንነሳው? ከጾም ውጭ ምን ድል መሻለን? በማንኛውም ጊዜ ባይታወጅም የጾም ኃይል አጋንንትን ያደክማል ወገኖቼ። የጾም ኃይል ጥቂት ነገሮችን ልናገርና ላብቃ። እዩ፣ አንዳንዶች ብዙ መመገብ እንጂ የሚያደክመው ሰውነትን ሕዋሳትን የሚያቀጭጨው መጾም አያቀጭጭም። አደራችሁ እዩ። ብዙ የሚበላ ሰው አይደለ ፋርማሲ የሚመላለሰው፣ ምግብ ቀንስ የሚባለው፣ አይነት አታብዛ የሚባለው። ብዙ ሰው መጾም የሚያደክም ይመስለዋል። አይደለም። ብዙ መመገብ ነው የሚያደክመው ወገኖቼ። ከዳን እስከ ቤርሳቤ የገዛው ዳዊት እኮ ጾም እየጾመ እኮ ነበር ወገኖቼ። አዎ፣ ጥበብና ማስተዋል የተገለጸለት ነቢዩ ዳንኤል ሰለስቱ ደቂቅ እየጾሙና እየጸለዩ እኮ ነው። አዎ፣ በአጭር ያልተቀጩት ረዝም ዕድሜ የኖሩት እኮ እየጾሙ እኮ ነው፣ ቅጠል እየበሉ። እንደውም ያኛው ነው ልብ ላይ መጥቶ የሚዘጋ፣ ጉበት የሚያሳብጥ፣ አንጀት የሚልጥ፣ ጸባይ የሚቀያየር፣ በሽታ የሚደራርብ። እንደውም ኢትዮጵያውያን ጥቂት ጥቂት የጾም ወራት ቤተክርስቲያን ስለሰጠችን ይመስለኛል እንዲሁ የምንኖረው። መድኃኒቱን ከየት እናመጣው ነበር? ለስጋ ለነፍስ ለሰማይ ለምድር ደዌ ጤና እንደ ጾም ያለ ከየት ይገኛልና? አባ ጳውሊ 100 ዓመት የኖረው፣ አባ እንጦንስ ከ90 ዓመት በላይ የኖረው፣ አባ ዜና ማርቆስ 140 ዓመት የኖሩት፣ ተክለ ሃይማኖት 99 ዓመት፣ ሌሎቹንም እጠቅስላችሁ የጾሙ እንጂ የበሉ አይደለም። አዎ ቀላልና ንቁ ያደርጋል፣ መንፈሳችንን ከፍ ያደርገዋል፣ የአእምሮ ብሩህነት ያገኛሉ፣ በሰው ላይ ተጽዕኖ ያሳድራሉ። እነዚህ ምኖች ናቸው? ጿሚዎች። እንደውም ይላሉ አባቶቻችን አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደመልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደመልቀቅ ነው። ፍትወታት፣ እኩያት ይሰለጥኑበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ፣ ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ወገኖቼ ግን በአቅም ነው መጸለይ፣ በአቅም መጸለይ፣ በአቅም መጸለይ። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብን ወገኖቼ። ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይተው፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ። ያ እዚህ ጀርባ አባ ይትባርክ የሚባሉ ነበሩ። ታውቋቸው ይሆን? ከ3 ሰዓት እኮ ነው የጀመሩት። ከዛ ወደ 6 ሰዓት፣ ከዛ ወደ 9 ሰዓት፣ ከዛ ወደ 12 ሰዓት፣ ከዛ at any time በማንኛውም ጊዜ ማክፈል። እንደዚህ ነው ቀስ እያሉ እያኮበኮቡ ወይ በአንድ ጊዜ እንዴት ይሆናል? ከአቡነ ዘበሰማያት መጀመር ነው በቀላሉ። አለበለዚያ ከጥቅሙ ይልቅ ጉዳቱን እያዩ እንዳይደነግጡ በልክና በመጠን ያድርጉ። ደረሰ አልደረሰም እያላችሁ ሰዓታችሁን አትመልከቱ። በአቅማችሁ ኑሩ። ገና በማለዳ ጾም ሲጀመር ምሳ ሰዓት ላይ ገና ጾም ስትገድፉ ምን አይነት ምግብ እንደምትበሉ እያሰባችሁ ከሆነ መጾም አቁማችኋል። እንደሱ አይደለም። እንደውም ይቅርታ አድርጉልኝ፣ ስጋን ቂቤን ትተናል። ይሄ በመጽሐፍ ቅዱስ የተጻፈ ነው። ቂቤን ከማጣት ሰውነት የከሳ ይላል። ማለፊያ እንጀራ እንኳን አልበላውም ይላል። አንዳንዶቻችን እኮ በዚህ በጾም ወራት ምግብን ነው እንጂ የተካነው እኮ የህይወት ለውጥ እኮ ብዙ ጊዜ አናደርግም። ምግቡ በየአይነቱ ይሆናል። አንድ ምርጥ አርቲስት የሳለው ምርጥ ሸራ ይመስላል። ቢጫው፣ አረንጓዴው፣ ሐምራዊው፣ ቀዩ እንዴት ያምራል! ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ ነው? አልሰማችሁኝ ነው? አልሰማችሁኝ? የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። እንደው በሙሉ መጾም እንኳን ባትችሉ፣ 2 ቀን መጾም ባይቻል እስከ ሰርክ ጹም፣ እስከ ሰርክ መጾም ባትችል መጥነህ ተመገብ፣ እንዳትጠግብ ተጠበቅ ይላሉ አባቶቻችን። አትጥገቡ። የምግብ መመሪያ ያስመስል ግን ይሄ ህይወት ስለሆነ የአባቶቻችን ትምህርት ስለሆነ ነው ወገኖች። የሚያሰክርን መጠጥ ቢሆን አትንካ። ጠጅም በአፌ አላለፍም እኮ የሚለው ለዚህ ነው። ኋላ ላይ ጠጅ አሳለፍ ማለት አይደለም። መስከር ለዘላለሙ ጾም ነው። መስደብ ለዘላለሙ ጾም ነው። ዝሙት ለዘላለሙ ጾም ነው። አንዳንድ ጊዜ በጾም ወራት ያቆማ፣ ከዛ ይቀጥላል። Pause ይለዋል፣ play ይለዋል። ለሁል ጊዜ ጾም ነው እሱ። ማኩረፍ ለሁል ጊዜ ጾም ነው። መጣላት ለሁል ጊዜ ጾም ነው። መስከር ለሁል ጊዜ ጾም ነው። ምስኪኖች እንዳንሆን አንዳንዴ በረሃብ ስጋችንን በክፉ ስራው ደግሞ ነፍሳችንን እንዳንጎዳ ከክፉ ስራም ከምግብም መቆጠብ ነው ያለብን። ይሄ ነው እውነተኛ ጾም የሚባለው ወገኖች፣ እውነተኛ ጾም የሚባለው፣ እውነተኛ ጾም የሚባለው። አንዳንዴ ቀለል እናደርጋለን። በቃ ቀለል አድርገን መጠጣትስ ምናምን ምናምን ምንም የለውም። ያን አባት ታሪክ አልሰማችሁ? አንዲት ሴት ድል አድርገዋለሁ ይሄን አባት ብላ ከመንደር ትሄዳለች። ዘማ ሴት ናት አሉ። ትሄድና ይዛው ትመጣና ምን ብላ ነው ያታለለችው? ልጅ አስቸጋሪ ጸባይ አመጣ፣ እባክህ ቤቴ ናና ምከርልኝ አለችው። እሷ ከዘማውያን ጋር ተወዳድራ ተፎካክራ ነው እኔ አስተዋለሁ ብላ ይዛው እንደመጣች በሩን ዘጋች። ሕፃን ልጁ አለ እኮ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት። ሕፃን ልጅና ሰይፍ አስቀመጠች። እሷን እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ፣ ወይ ከኔ ጋር ዝሙት ስራ፣ ወይ ደግሞ ይሄንን ወይን ጠጣ አለችው። ሲያስበው መግደል ግዙፍ ነው። ሲያስበው ዝሙት እጅግ አደገኛ ነው። ወይኗን ብጠጣ ይሻላል አለ። መጨረሻ ላይ ከእሷ ጋር በዝሙት ወደቀ። ከዛስ ይሄ ሕፃን አይቶኛል አለና ገደለው። ትንንሾቹ ትልልቆች ይወልዳሉ። እየሰማችሁ ነው። ብቻ ላሳጥረው 30 ደቂቃ ብዬ 15 ደቂቃ ቫት ጨምሬበት ቁጭ አልኩ። ይቅር ይበለኝ በእውነት። ታዲያቺ ክንፍ የሌላት ጾም ያልከው ነገር ማን ነው? ክንፍ የሌላት ወፍ ያልከው አለ እንዴ በምድር ላይ? እኔ እንጃ። አባቶቻችን የጻፉትን አይቻለሁ። ክንፍ የሌለው ወፍ የሚባለው ጾም ያለ ጽኑ ጸጸትና ንስሐ ክንፍ የሌለው ወፍ ነው። ምን የሚያደርግ ወፍ ነው፣ ግን መብረር አይችልም። ወፍ ነው፣ ከፍ ማለት ግን አይችልም። ወፍ ነው፣ እንደ ጓደኞቹ ግን ሰማይን አይ ምድር ለምድር ነው የሚዞረው።
ንስሐ የሌላት መታረቅ የሌላትን ጾም ክንፍ እንደሌላት ወፍ ናት ይላሉ። በጎ ነገር ሊደረግላቸው ለእነዚህ ወገኖች አትጸልይላቸው። ቢጾሙ ምህላቸውን አልሰማምና መስዋዕትን ቢሰዉ ቁርባንን ቢያቀርቡ አልቀበላቸውም። እኔ በሰይፍና በራብ በቸነፈርም አጠፋቸዋለሁ ይላል። ምን ስላላሉ? ንስሐ ስላልገቡ። ትንቢተ ኤርምያስ ምዕራፍ 14 ቁጥር 11 ቢጾሙ አልሰማቸው። መሰማት አንፈልግ። እንግዲያውስ ንስሐ እንግባ። ክንፍ እንደሌለ ወፍ ደክመን ደክመን ባዶ እንዳንሆን ንስሐ እንግባ። እግዚአብሔር ጋር እንታረቅበት ወገኖቼ። እግዚአብሔር የሚፈቅደው ጾም እንዲሆን ፈቃዳችንን ሳይሆን ፈቃዱን እናደርግበት። ዘትንቢተ ኢሳይያስ ምዕራፍ 58 ለምንድን ነው ጾምን አልተመለከትከንም አሉኝ ይላል። ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ እንጀራ ለተራበ አትቆርሱ፣ ስደተኞችን ወደ ቤታችሁ አታስገቡ፣ የተራቆተ ብታይ አታለብስም። ታዲያ እንዴት ልስማህ? ጾም ማለት ይህች ናት። ክንፍ ያላት ጾም እናድርጋት። ይቆያል።
ቃለ ሕይወት ያሰማልን።